እንዳያስታችሁ ተጠንቀቁ አላቸው። ስለዚህ በመጨረሻው ዘመን ምን ይበዛል? የስህተት ትምህርት ይበዛል። ስህተት ምንድን ነው ወገኖቼ? ሙሉ ለሙሉ ክፋት አይደለም። ስህተት ቅብ ክፋት ነው። ግማሽ እውነት ግማሽ ሐሰት ነው ወገኖቼ። እንደውም መናፍቅ የሚለው ቃል ከምን የመጣ ይመስላችኋል? መናፍቅ የሚለው ቃል ከመንፈቅ የመጣ ቃል ነው። መንፈቅ ማለት ደግሞ ግማሽ ማለት ነው። መናፍቅም ግማሽ እውነት ግማሽ ሐሰት የያዙ ናቸው ወገኖች። እንደውም ሰውየው ሎሌውን ወደ እናቱ ሀገር ይልከዋል እና እስቲ እናቴ ሀገር ሂድ፣ እናቴ በሕይወቷ ካለች አትንገረኝ፣ ከሌለችም ከሞተችም አትንገረኝ ይለዋል። ቅጥ ያጣ እንግዲህ አላላክ ነው። ይህም ሰውዬ ወደ እናቱ ሀገር ሄደ። እዛ ሲሄድ እናቱ ሞታለች። እንዳይነግረው ከበደው። ምክንያቱም ከሞተች አትንገረኝ ብሎታል። ለምን? ሊያዝን ነው፣ ሊጨነቅ ነው። በሕይወትም ካለች አትንገረኝ ብሎታል። ለምን? በኑሮ ስለተወጠረ መሄድ ሊጠበቅበት ነው። ስለዚህ አትንገረኝ ስላለው ተጨነቀ። ግማሹን ጸጉሩን ተላጨ፣ ግማሹን ጸጉሩን ጎፈሬ አድርጎ መጣ። እናቴ በሕይወት አለች ወይ ብሎ ሲጠይቀው ጌታው ልጩን ያሳየዋል። እናቴ ሙታለች ወይ ሲለው ደግሞ ጎፈሬውን ያሳየዋል። ለምንድን ነው በቅጡ የማትነግረኝ ብሎ ሲጠይቀው አይ ጌታው መች በቅጡ ላከኝና አለው ይባላል። መናፍቅም ማለት እንዲሁ ነው ወገኖች፣ ግማሽ ጎፈሬ ግማሽ ልጩ ማለት ነው መናፍቅ። ስለዚህ ከስህተት ትምህርት ምን በሉ ተጠበቁ። ቁጥር 5 ላይ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ፣ ዳሩ ግን መጨረሻው ገና ነው ይላል። እዚህ ጋር ሁለት ነገር ነው የተናገረው። የመጀመሪያው ብዙዎች እኔ ክርስቶስ ነኝ እያሉ ይመጣሉ የሚለው ይሄ ነገር ከጥንት ጀምሮ እስካለንበት ጊዜ ድረስ እየተደረገ ነው ወገኖቼ። ብዙ ሰዎች እኔ ክርስቶስ ነኝ እያሉ መጥተዋል። በሀገራችን እንኳን በአፄ ዘድንግል ጊዜ ልክ እንደ ጌታችን እንደ ኢየሱስ ክርስቶስ አስመስሎ 12 ሐዋርያት፣ 72 አርድእት፣ 36 ቅዱሳት አንስት ይዞ እኔ ክርስቶስ ነኝ ብሎ በሀገራችን የመጣ ሰው አለ። ስለዚህ ብዙዎች እኔ ክርስቶስ ነኝ እያሉ ይመጣሉ። እስከ መቼ ድረስ? እውነተኛው ክርስቶስ እስኪመጣ ድረስ ሐሰተኞች ክርስቶሶች ይነሳሉ ወገኖች። ይሄ የዓለም መጨረሻ ምልክት ነው። ያም ብቻም አይደለም፣ ጦርንና የጦርን ወሬ ትሰማላችሁ። ጦርንና ሲል ምን ማለቱ ነው? በጦር ውስጥ ልታልፉ ትችላላችሁ። በጦር ውስጥ ካላለፋችሁ ደግሞ የጦርን ወሬ ትሰማላችሁ። ዛሬ ሚዲያ ሁሉ ስለ ጦርነት ነው የሚናገረው። ሬዲዮን ብታዳምጡ፣ ኢንተርኔቱን፣ ፌስቡኩን ብታዩ ጦርነት ነው ወገኖች። ብዙ የጦርነት ታሪክ አለን። የመስቀል ጦርነት፣ የሃይማኖት ጦርነት፣ የአውሮፓ የ30 ዓመት ጦርነት፣ የናፖሊዮን ጦርነት፣ የዓለም የመጀመሪያው ጦርነት፣ ሁለተኛው የዓለም ጦርነት። በሀገራችንም ብዙ ጦርነቶች ተደርገዋል። በቅርብም በኢራቅ በሲሪያ ብዙ ጦርነቶች ተደርገዋል ወገኖች። ይሄ ምንድን ነው? የዓለም መጨረሻ ምልክት ነው ወገኖች። መጽሐፍ ቅዱስ ነው የሚለን፣ ግን መፍትሄውን ያስቀምጣል። ሁለት መፍትሄ ያስቀምጣል። በዚህ በቁጥር 5 ላይ ማቴዎስ ወንጌል ምዕራፍ 24 ቁጥር 5 ላይ መጀመሪያው ምንድን ነው ያለው? ተጠበቁ፣ ለኃጢአት ተዋናይ አትሁኑ፣ ለኃጢአት አትተባበሩ፣ መጠበቅ ያስፈልጋል። ሁለተኛውስ አትደንግጡ ነው የሚለው። ምክንያቱም ይሄ ሁሉ ቢሆንም አሁንም ዓለሙ ያለው በማን እጅ ነው? በክርስቶስ እጅ ነው ያለው። ስለዚህ አትደንግጡ ብሏል ጌታችን ኢየሱስ ክርስቶስ። ልንደነግጥ አይገባም። እግዚአብሔር ይርዳን በእውነት። ተራሮችም ወደ ባህር ልብ ቢወሰዱ አንፈራም ብሏል አይደለ ቅዱስ ዳዊት? ተራራ አሁን ድንገት ወደ ባህር ልብ ሲወሰድ ማየት እኮ ያስደነግጣል፣ ያስፈራል። ፍርሃቱም ተገቢ ፍርሃት ነው። ግን እምነት ከተገቢ ፍርሃት በላይ ነው ወገኖች፣ ከተፈጥሮ ፍርሃት በላይ ነው። ስለዚህ ልናምን ይገባል። እግዚአብሔር ይርዳን በእውነት። ቁጥር 7 ላይ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ረሃብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይሆናል። እዚህ ጋር ደግሞ አምስት ምልክቶችን ነው ጌታ የተናገረው። የመጀመሪያው ሕዝብ በሕዝብ ላይ ይነሳል። ምን ማለት ነው? ዘረኝነት ማለት ነው ወገኖች። ከየትኛውም ጊዜ ይልቅ አሁን ዘረኝነት እየተስፋፋ ነው። ዓለምን ያግባባሉ የሚባሉ የመዝናኛ ጨዋታዎች ለምሳሌ እግር ኳስን እንኳን ብናይ ዘረኝነት እየገባበት ነው። ከለራቸው እየታየ፣ ቋንቋቸው እየታየ፣ ዜግነታቸው እየታየ ብዙ ችግር የሚደርስባቸው ሰዎች አሉ ወገኖች። በራእይ ዮሐንስም ቅዱስ ዮሐንስ በደንብ ተናግሮታል። በዚህ በዮሐንስ ራእይ ምዕራፍ 13 ቁጥር 7 ላይ በነገድና በወገንም በቋንቋም በሕዝብ ሁሉ ላይ ስልጣን ተሰጠው የሚል ቃል አለ። ማን? ሐሳዊ መሲህ ከባህር የወጣው ዘንዶ ለምን ስልጣን ሰጠው? ለሐሳዊ መሲህ ስልጣን ሰጠው። ምን አይነት ስልጣን? የሚለያይ ስልጣን፣ ሕዝብን ከሕዝብ፣ ወገንን ከወገን፣ ቋንቋን ከቋንቋ የሚለያይ ስልጣን ተሰጠው ይላል። ስለዚህ ወገኖች የመጨረሻው ዘመን ትልቁ ፈተና ዘረኝነት ነው። ዘረኝነት አንድ መሆናችንን ማመን አለብን። ዛሬ ሐረጉ ቢበዛ ወራጁ ቢበዛ ምንጩ ግን ስንት ነው? አንድ ነው። ግንዱ ስንት ነው? አንድ ነው። አባታችን አንድ ነው። ሀገራችን በሰማይ ነው። ቋንቋችን መጽሐፍ ቅዱስ ነው ወገኖች። ስለዚህ የዘረኝነትን መንፈስ ልንቃወም ይገባል። እግዚአብሔር ሁላችንም በቸርነቱ ይርዳል። ሌላው መንግስት በመንግስት ላይ ይነሳል። ይህም የምታዩት ነው። አንዱ መንግስት በሌላው መንግስት ላይ ተንኮል ያስባል። ያኛውን መንግስት ለመጣል እንቅልፍ የለውም። እርስ በርሳቸው ሲጋጩ ሲነታረኩ ይውላሉ። ይህም የመጨረሻው ዘመን ምልክት ነው ወገኖች። ያ ብቻም አይደለም፣ ረሃብ ይላል። በየስፍራው ምን ይበዛል? ረሃብ ይበዛል። እንደውም አባቶች ምን ይላሉ? በረሃብ ዘመን ቀዩ ይጠቁራል፣ ወፍራሙ ይከሳል ይላል። ምን ያህል ረሃብ ከባድ እንደሆነ ለመግለጥ ነው። በሰቆቃወ ኤርምያስ ምዕራፍ 4 ቁጥር 9 ላይም በረሃብ ከሞቱ በሰይፍ የሞቱ ይሻላሉ ይላል። እንግዲህ ከረሃብ ምን ይሻላል እያለ ነው? ሰይፍ ይሻላል፣ ጦር ይሻላል እያለ ነው ወገኖች። ረሃብ ምን ያህል ከባድ እንደሆነ ለመግለጥ ነው። በመጨረሻው ዘመን ግን ረሃብ ይበዛል። በየስፍራው የድርቅ ወሬ እንሰማለን ወገኖች። ይሄ ምንድን ነው? የዓለም መጨረሻ ምልክት ነው። ሌላው ቸነፈር ነው። ቸነፈር ምንድን ነው? አንድ አይነት ተዛማች ተዋራሽ የሆነ በሽታ ማለት ነው። በአንድ ቦታ ተነስቶ ዓለምን የሚያዳርስ በሽታ። ይሄ ምን ይባላል? ቸነፈር ይባላል። ዛሬ ብዙ በሽታዎች አሉ በዓለማችን ላይ የሚዋረሱ የሚሰፉ፣ እንደውም ቀን ተለይቶ እየተከበረላቸው ነው። HIV ኤድስ ብናይ፣ ካንሰርም ብናይ፣ ብዙ ባክቴሪያዎችን ብናይ በአሁን ጊዜ እየበዙ ነው። ይሄ ምንድን ነው? የዓለም መጨረሻ ምልክት ነው ወገኖች። እግዚአብሔር ይሰውረን በእውነት። ሌላው የምድር መናወጥ ነው። በልዩ ልዩ ስፍራ ምን ይሆናል? የምድር መናወጥ ይሆናል። የሱናሚውንም አደጋ እናስታውሳለን አይደል? በምድር መናወጥ ምክንያት ስንት ሰው ነው የሞተው? የቅርብ ጊዜ ትዝታ ነው። ከ300,000 ሰው በላይ ነው የሞተው ወገኖች። ይሄ ምንድን ነው? ምልክት ነው። እንደውም አንድ ሊቅ ምን ብለዋል? የሰው ልጅ ከመሞቱ በፊት አንዳንድ የሰውነቱ ክፍል ይታመማል። ምድራችንም ከማለፏ በፊት በአንዳንድ ስፍራ ላይ ምን ይታያል? የምድር መናወጥ ይታያል ብለዋል። እና ይሄም ምልክቱ ነው። እነዚህ ሁሉ የምጣር መጀመሪያ ናቸው። መጽሐፍ ቅዱስ የሚገርማችሁ ከሌላው መጽሐፍ ለየት የሚያደርገው በምን ይመስላችኋል? ወደፊት የሚደረጉ ነገሮችን በምናልባት አይደለም የሚናገረው። ምናልባት እንዲህ ሊሆን ይችላል፣ እንዲህ ሊከሰት ይችላል እያለ በጥርጥር መንፈስ አይደለም የሚናገረው። እንዲህ ይሆናል፣ እንዲህ ይደረጋል እያለ አስረግጦ ነው የሚናገረው። የሚናገረውን ቃል ሲሆን እናየዋለን። መጽሐፍ ቅዱስ ከሌላው መጽሐፍ የሚለይበት ምክንያቱ አንዱ ይኸው ነው ወገኖች። እነዚህ ሁሉ የምጣር መጀመሪያ ናቸው። በዚያ ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያ ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ ይላል። እዚህ ጋር ሁለት ነገር ነው የሚጠቀሰው። የመጀመሪያው ስለ ስሙ መጠላት። ወገኖቼ በየትኛውም ዘመን ብንኖር አንድ የማይቀር ነገር አለ። የትኛውም ስልጣኔ፣ የትኛውም እድገት፣ የትኛውም ርዕዮተ ዓለም፣ የትኛውም ሀብት፣ የትኛውም ስልጣን የማያስቀረው አንድ ነገር አለ። እሱ ምንድን ነው? በክርስቶስ ስም መከራ መቀበል ነው። በክርስቶስ ስም መገፋት፣ በክርስቶስ ስም መነቀፍ። ይሄ በየትኛውም ዘመን የማይቀር ጉዳይ ነው ወገኖቼ። ስለዚህ ስለ ስሜ የተጠላችሁ ትሆናላችሁ፣ የተገፋችሁ ትሆናላችሁ ነው የሚለው። አዎ መገፋቱ ጊዜያዊ ነው። መከራው ጊዜያዊ ነው። ስቃዩ ጊዜያዊ ነው። ክብሩ ግን ዘላለማዊ ነው። በስሙ የምናገኘው ጸጋ ግን ዘላለማዊ ነው። እግዚአብሔር ስሙ የተመሰገነ ይሁን። ሌላው የእርስ በርስ ግጭት ነው። እርስ በርስ መጣላት። ይሄ ነገር እንደውም ዛሬ በቤተ ክርስቲያን ላይ እየባሰ ነው። ባለንበት ቤተ ክርስቲያን ፍርድ ቤቱን የሞላው እነማን ናቸው ወገኖች? እኛው እኮ ነን የሞላነው። ክርስቲያን ክርስቲያንን ይከሳል፣ ክርስቲያን ክርስቲያንን ይገፋል። ወገኖች መለያችን ግን ይህ አልነበረም። እንደውም የቀድሞ ጠቅላይ ሚኒስትር ቤተ ክርስቲያን በኢትዮ ኤርትራ ግጭት ጊዜ ያደረገችው አስተዋጽኦ ምንድን ነው ተብለው ሲጠየቁ እንኳን እኛን ሊያስታርቁ የራሳቸው ጉዳይ ነው ፍርድ ቤቱን የሞላው ብለዋል። እንዴት ያሳፍራል ወገኖች! የሰላም መገኛ ሰላም ስታጣ፣ የስርዓት መገኛ ስርዓት አልባ ስትሆን በጣም ያሳዝናል ወገኖች። ይሄ ግን የዓለም መጨረሻ ምልክት ነው፣ ልናስተውለው ይገባል። ቁጥር 11 ላይ ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ዓለም ገሃነም ነው፣ ዓለም ባቢሎን ነው፣ ዓለም እሳት ነው እያሉ ገንዘብ የሚሰበስቡ ሐሰተኛ ነቢያት ይነሳሉ። ይሄ ነገር ጉዳቱ ምንድን ነው? የሚሰሙ ሰዎችን በእግዚአብሔር ላይ ጠላት እያደረገ የሚያስነሳ ነው ወገኖች። የሚገርማችሁ እውነተኛ ነቢያት እንኳን እንዳይታመኑ ነው የሚያደርጉት። ታዲያ ዓላማቸው ግባቸው ምንድን ነው ከተባለ የመጀመሪያው ገንዘብ፣ ሁለተኛው ደግሞ የስልጣን ጥማት ነው። ጌታ ግን አስቀድሞ እየነገረን ነው። ብዙ ሐሰተኞች ነቢያት ይነሳሉ፣ ከአመፃም ብዛት የተነሳ የብዙ ሰዎች ትቀዘቅዛለች ይላል። አው የፍቅር መለኪያ እንደው ቢኖር አሁን ፍቅራችን ቢለካ በእውነት የብዙዎቻችን ፍቅር እንደ ሬሳ ይቀዘቅዝ ይሆናል። ፍቅር ልዩ ነው። በመንፈሳዊ ሕይወት ውስጥ ትልቁን ስፍራ የሚይዘው ምን ይመስላችኋል? ፍቅር እኮ ነው። እግዚአብሔር ሰው የሆነው በመስቀል ላይ የሞተው በሌላ ጉዳይ አይደለም፣ በፍቅር ጉዳይ ነው። ቅዱስ ዮሐንስ አፈወርቅ ለዛ ነው ኃያል ልዑልን ፍቅር ከመንበሩ ሳበው፣ ወደ ምድር አወረደው፣ በመስቀል ላይ አዋለው፣ እስከ ሞት ድረስ አደረሰው ብሏል። ያም ብቻም አይደለም፣ ፍቅር የሕግ ሁሉ ፍጻሜ ነው። አትግደል፣ አታመንዝር እኮ ላመፀኛ ነው። ፍቅር ያለው ሰው ግን ወገኖቼ እንዴት ወንድሙን ይገድላል? እንዴት ወንድሙን ይከሳል? እንዴት በወንድሙ ላይ በሐሰት ይመሰክራል? ስለዚህ ፍቅር የሕግ ሁሉ መቋጠሪያ ማሰሪያ ነው ወገኖች። ይሄ ዋናው ፍቅር ግን በመጨረሻው ዘመን ከብዙ ሰዎች እየቀዘቀዘ ይመጣል፣ እየራቀ ይመጣል። ዛሬ የሚታየው ነገር ይሄው ነው። ብዙ የሚመስል ነገር ነው ያለ። ፍቅር የሚመስል መዋደድ የሚመስል ነገር ነው ያለ። እግዚአብሔር ግን ጥርሳችን የሸፈነውን ልብ ያያል ወገኖች። ቁጥር 13 ላይ እስከ መጨረሻው የሚጸና ግን እርሱ ይድናል። ስለዚህ ምን ያስፈልጋል? መጽናት ያስፈልጋል። ክርስትና ቁርስ እንደመብላት